ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም ያው እንደተለመደው ከኦሮሚያ ክልል ወለጋ እጅግ አሳዛኝ ዜና ተሰምቷል። 168 በላይ አማራዎች በግፍ መጨፍጨፋቸውም ተሰምቷል። ከ60 ሺህ በላይ አማራዎች ለመታረድ ቀናቸውን እየጠበቁ እንደሆነም ተሰምቷል። ከዛው ከወለጋ ተፈናቅለው የመጡ ተፈናቃዮችም ባካችሁን ድረሱላቸው እያሉ እንባቸውን አንብተው ተናግረዋል። እኛ ይበርደናል፣ ይርበናል፣ ይጠማናል እንጂ ለመታረድ ቀናችንን እየጠበቅን አይደለምና እኛን ተውንና እነሱን እርዷቸውም ሲሉ እንባ እያነቡም ተናግረዋል። ጉዳዩ አሳሳቢም ሆኗል። የኦሮሚያ ክልልም በዚህ ጉዳይ ላይ ውሸቱን አጠናክሮ ቀጥሎበታል። እጅግ መሰማት ያለበትና ሁላችንም ድምፅ የምንሆነው ጉዳይ ነው። መረጃውን በዝርዝር የማካፈላችሁ ይሆናል። በወለጋ ላይ በሰው ልጅ ሊፈጸም የማይችል ዓለም አይቶት የማያውቀው አሰቃቂ ግድያዎችን ደግሞ መስማት ከፈለጋችሁ የመጀመሪያው comment ላይ የማስቀምጠው link ተከትላችሁ መከታተል ትችላላችሁ። በሌላ መረጃ ደግሞ ስለ ፋኖ የአማራ ክልል መንግስት መግለጫ አውጥቷል። በጉዳዩ ላይም ዝርዝር መረጃ ይዣለሁኝ አካፍላችኋለሁኝ። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ኮምቦልቻ ገብተዋል። ከዚህ ጋር የተያያዙ መረጃዎችንም የማካፍላችሁ ይሆናል። አሸባሪው ትህነግ በአፋር ክልል ስድስት ወረዳዎችን መውረሩም ተሰምቷል። በጉዳዩ ላይ የአፋር ክልል መንግስትም መግለጫ አውጥቷል። በዝርዝር የምንመለከተው ይሆናል። በዚህ መረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ መሰማት ያለባቸው መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ነገሮች እጅግ ያሳዝናሉ። አሸባሪው ሸኔ በቄለም ወለጋ 168 ንጹሐን ሰዎችን ገድሏል። አሸባሪው ሸኔ በጊዳን ወረዳ 168 ንጹሐንን መግደሉን በኦሮሚያ ክልል የቄለም ወለጋ ዞን አስተዳደር አስታውቋል። የቄለም ወለጋ ዞን አስተዳደር ተወካይ የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ ለኢትዮጵያ ፕሬስ ድርጅት እንደገለጹትም በጊዳን ወረዳ አሸባሪው ሸኔ ዘግናኝ ግድያዎችንና የንብረት ውድመቶችን ፈጽሟል። በወረዳው በተለያዩ ቦታዎች 81 ሰዎች እንዲሁም በጅምላ ተገድለው አስክሬናቸው አንድ ቦታ የተገኙ ደግሞ 87 ሰዎች በድምሩ 168 ንጹሐን መገደላቸውንም ገልጸዋል። አሸባሪው ሸኔ በወረዳው በቆየበት ጊዜም 30 የመንግስት ተቋማትን ንብረቶችን ማውደሙንና ዝርፊያ መፈጸሙንም አስታውቀዋል። የወለጋ ተፈናቃዮች አጣዳፊ ተማጽኖ ከደብረ ብርሃንም ልከዋል። በወለጋ ከ60 ሺህ በላይ አማራዎች ተከበው ሕይወታቸው አደጋ ላይ ነው፣ ድረሱላቸውም ብለዋል። ከወለጋና ከምዕራብ ሸዋ በማንነታቸው ብቻ ተመርጠው በመጨፍጨፋቸው ከ5300 በላይ አማራዎች በደብረ ብርሃን ከተማ ቻይና ካምፕ ተብሎ በሚጠራው መጠለያ ውስጥ ተነባብረውና ታጭቀውም ይገኛሉ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ፣ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮልና የገንዘብ አስተዳደር ኃላፊዋ ወይዘሪት ዘቢባ ኢብራሂም በደብረ ብርሃን ተገኝተው ተፈናቃዮችን ዛሬ ጠይቀዋል።
As keessa sareen jira፣ እዚህ ውስጥ ውሻ አለ፣ ስንሞት እዚህ ውስጥ ውሻ አለ እየተባለ ነው። ውሻው ማን ነው? አማራ ነው ማለት ነው። የአማራ ሕዝብ። ስለዚህ ኦሮሚያ ላይ ያለ አማራ ሁሉ እዚህ ውስጥ ውሻ አለ እየተባለ ነው የሚቃጠለው። እስከ መቼ ነው የሚቃጠለው ነው ጥያቄ። እስከ መቼ ነው አማራው የሚሞትባት ኢትዮጵያ አንገቷን ቀና አድርጋ የምትሄደው? እስከ መቼ ነው በአማራ መቃብር ላይ አንገታችን ደፍተን የምንኖረው? እስከ መቼ ነው በእነዚህ የድሆች እንባ የሚቀልድ መንግስት ተሸክመ ነው የምንጓዘው? እስከ መቼ ነው? መልስ የሌለው ጥያቄ ነው። ተሳስቻለሁ እንዴ?
ተፈናቃዮቹ በአንድ ድምፅ ባሰሙት ተማጽኖም በአሁኑ ሰዓት 60 ሺህ አማራዎች ተከበው ሕይወታቸው አደጋ ላይ እንደሚገኝ እየደወሉ እየነገሩን ነውና የፌዴራል መንግስቱ፣ ሌሎች አካላት በአስቸኳይ ይድረሱላቸው፣ ከኛ በላይ የሚያሰጋው የእነሱ ጉዳይ ነውና ለነፍሳቸው እንድረስላቸው ሲሉም ተማጽነዋል። እስክንድር ነጋም ዓለም አቀፍ የሰብአዊነት ተቋማት ለተፈናቃዮች በተለይም በእገታ ላይ ላሉ እንዲደርሱላቸውም ጥሪ አቅርበዋል። አቶ ስንታየው ቸኩል በበኩላቸውም ተፈናቃዮቹ እጁ አለበት ያሉት የኦሮሚያ ክልል መንግስት በሕግ ሊጠየቅ እንደሚገባም ተናግረዋል። ተመሳሳይም ወይዘሪት ዘቢባ ከሰሞኑ በሞሮኮ ጉድጓድ ውስጥ ገብቶ 5 ቀን ከቆየ በኋላ በነፍስ አድን ሰራተኞች ወጥቶ ወደ ሆስፒታል ተወስዶ ሕይወቱን ለማትረፍ ቢሞከርም ሳይቻል ለቀረው ሕፃን ዓለም ከፍተኛ ትኩረት ሰጥቶ እንደነበር አስታውሰው፣ በኦሮሚያ በአማራነታቸው ብቻ ተመርጠው በግፍ እየታረዱ ስላሉ ሕፃናትና አዛውንቶች ዓለም ሊጨነቅ እንደሚገባም አስታውቀዋል። ከባልደራስ አመራሮች ጋር ደብረ ብርሃን የተገኘው የጋዜጠኞች ልዑክ ቡድንም የተፈናቃዮችን የድረሱልኝ ተማጽኖ ተመልክቷል። ወደ 60 ሺህ የሚጠጉ አማራዎች በአሁኑ ጊዜ ተከበው እንደሚገኙ ተፈናቃዮችም ተናግረዋል። የአማራ መስተዳደራዊ መንግስትና የፌዴራል መንግስቱ ብሎም የሰው ልጆች ነፍስ የሚገደው ዓለም አቀፍ ተቋማት በአስቸኳይ እንዲደርስላቸውም እያነቡ ተማጽነዋል። እኛ በሰላም እዚህ ገብተናል። ይርበናል፣ ይበርደናል፣ ያመናል እንጂ ቢያንስ አይናችን እያየ የሚያርደን የለም። በዛ ያሉት ግን የሚታረዱበትን ቀን በሰቀቀን እየጠበቁ ነው ብለዋል። በመጠለያ ካምፕ ውስጥ ወንድ ልጃቸውን ከተገላገሉ ገና 3 ቀን የሆናቸው እናትም። እንደ ተፈናቃዮች ገለጻም ሸኔ ከክልሉ ከመንግስት ጋር ተባብረው የአካባቢው ማህበረሰብን አጥቅቷቸዋል። ከመካከላቸው አንዳንዶች ከፊል ኦሮሞዎች ቢሆኑም የአማራ ዘር አለባችሁ በሚባልም ተፈናቅለዋል። በቢላ የታረዱና ቤት ተቆልፎባቸው በእሳት የተቃጠሉ አሉም። ሕፃናት አረጋዊም ተገለዋል። እስከ ዛሬ ድረስ እነ አቶ ኪዳነ የመሰሉ በጎ ፈቃደኞች የደብረ ብርሃን ከተማ ነዋሪዎችና ባለሀብቶች እያገዟቸው መሆኑንም የገለጹት ተፈናቃዮቹ አሁንም የዕለት ደራሽ ምግብ፣ አልባሳትና መጠለያ በአስቸኳይ እንደሚያስፈልጋቸውም ተመላክቷል። ተፈናቃዮቹ ከአዲስ አበባ ተባረው ደብረ ብርሃን መግባታቸውንም ተናግረዋል። የማያፍረው መንግስትም ዛሬ እንደዚህ ሲል መግለጫ አውጥቷል። መንግስት በኦሮሚያ ክልል ቄለም ወለጋ ዞን በወሰደው የተቀናጀ ኦፕሬሽን የጊዳሚ ወረዳ ከአሸባሪው ነፃ መውጣቱን የቄለም ወለጋ ዞን አስተዳደር ተወካይና የዞኑ አስተዳደር ጽሕፈት ቤት ኃላፊ አቶ ኢብሳ በሻ አስታወቁ ሲልም አሳውቋል። በተያያዘ መረጃም መከላከያና የፌዴራል ፖሊስ ባደረጉት የተቀናጀ ዘመቻ ሸኔ ሲጠቀምባቸው የነበሩ ሁለት ማሰልጠኛዎች ወድመዋል። አዛዦቹ ሲንቄሌና ቀልቃሊት የተሰኙ ማሰልጠኛዎችን ማውደም የተቻለው የክፍለ ጦሩ የሰራዊት አባል ከዲቪዥኑ የፌዴራል ፖሊስ አባላት ጋር በትብብር ባደረጉት የተቀናጀ ዘመቻ ነው ብሏል። በማሰልጠኛው ውስጥ በስልጠና ላይ የነበሩ ጨምሮ ተተኳሾች፣ የጦር መሳሪያዎች መማረካቸውንም አመራሮቹ ገልጸዋል ይላል ይኸው እፍረት የማይሰማው መንግስት። የአሸባሪው ህወሓት ተልዕኮ ለማስፈጸም እየሰሩ ያሉት የሸኔ አባላት የሚደረገው ምንጠራ ተጠናክሮ የቀጠለ መሆኑን የገለጸው ይኸው ቅሌት ያልሰለቸው መንግስትም የክፍለ ጦር ዋና አዛዥና የፌዴራል ፖሊስ የምስራቅ ዳይሬክተር ዲቪዥን 5 አዛዥ በቅርቡ በተደረገ ዘመቻ ከ100 በላይ የአሸባሪው ሸኔ አባላት መደምሰሳቸውን፣ ከ600 በላይ ደግሞ መማረካቸውንም ተናግረዋል። በራስቹ አድማጭ ተመልካቾች መጨረሻ ላይ ያለው መረጃ አለ። ሁሌም ሰው ከታረደ በኋላ ይህንን ማስተባበያ ነው የሚናገሩት። እጅግ በጣም ያሳዝናል። የወለጋው ጉዳይ በጣም አስቸጋሪ እንደሆነ ደጋግሜ እኔም ስገልጽ ቆይቻለሁ። በተለይ በዚህ ዙሪያ ላይ መታየት ያለበት ቪዲዮ መጀመሪያ comment ላይ አስቀምጥላችኋለሁ። ወለጋ ላይ ምን ሲሰራ እንደኖረ በዝርዝር የሚያሳይ ቪዲዮ የመጀመሪያው comment ላይ ያለው link ነክታችሁ በዝርዝር ተመልከቱት። የሰው ልጆች የሆናችሁ በሙሉ ግን በወለጋ ላይ የሚፈጸመውን ነገር ሁላችንም ማውገዝ አለብን የሚልም ጠንከር ያለ መልእክቴን ማስተላለፍ እወዳለሁኝ። በሌላ ዜናም የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ዛሬ ኮምቦልቻ ገብተዋል። በትናንትናው ዕለት የሰላምና ጸጥታ ምክር ቤት ኮሚሽን አምባሳደር ባንኮሌ አድኦዩ የአፍሪካ ህብረት የኢትዮጵያ ቀውስ በሰላም መንገድ እንዲቋጭ የሚያደርገውን ጥረት አጠናክሮ መቀጠሉን በመግለጽ ኦሉሴጉን ኦባሳንጆ በአማራ ክልል፣ በአፋር ክልሎች በሚገኙ የተለያዩ አካባቢዎች ጉብኝት እንደሚያደርጉ ማሳወቃቸውም አይዘነጋም። ዛሬ ኮምቦልቻ የገቡት ኦሉሴጉን ኦባሳንጆም በከተማው ያሉ የጅምላ መቃብር ስፍራና የወደሙ ተቋማትንም ተዘዋውረው ተመልክተዋልም። በሌላ ዜናም የፋኖ አደረጃጀት አንደኛው መሪ ከመንግስት ጋር ንግግር እያደረግን ነው ማለታቸው ተሰማም። ፋኖ አንደኛው መሪ ከመንግስት ጋር ንግግር እያደረጉ መሆኑን የዘገበው ሪፖርተር ጋዜጣም ነው። ጋዜጣው ይዞት በወጣው ዘገባም የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር አቶ ተመስገን ጥሩነህ ኢመደበኛ አደረጃጀቶችን አስመልክቶ አደረጉት የተባለው ንግግርም ከፍተኛ ውዝግብ ማስነሳቱንም አስታውሰዋል። ይህን ተከትሎም የፋኖ አደራጅ መሪ ከሆኑት አንዱ መቶ አለቃ ማስረሻ ሰጤ ጉዳዩን ለማጣራት ከመንግስት ጋር ውይይት መጀመሩንም አመልክቷል። መቶ አለቃ ማስረሻ ከመንግስት ጋር ንግግር ጀምረናል፣ ስንጨርስ የደረስንበትን ለህዝብ እናሳውቃለን። ጉዳዩ ከየት እንደመጣ መነሻው ምን እንደሆነ በውይይቱ ይጣራል ማለታቸውንም ተመልክቷል። ከፋኖ አደረጃጀት ጋር በተደረገ ማብራሪያ የሰጡት የአማራ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ግዛቸው ሙሉነህም ነገርየው ዩቱበሮች፣ አክቲቪስቶችና ተንታኝ ነኝ ባዮች የፈጠሩት ተራ አሉባልታ ነው ሲሉ መልሰዋልም። ጦርነቱ ገና አለማለቁንና ትግሉ መቀጠሉን የጠቀሱት አቶ ግዛቸው ሙሉነህም ለእነዚህ ክልሉና የአገር ህልውና ለመታደግ የተሳተፉ ኃይሎች በሙሉ እውቅና እንሰጣለንም ብለዋል። አያይዘውም የመንግስት አቋም በመርህ ላይ የተመሰረተ መሆኑን የገለጹት ኃላፊውም በህልውና ትግል ወቅትም የተፈጸሙ ችግሮች ካሉ እርማት ይደረጋል። ከዚህ ውጭ ግን ትናንት ያመሰገነውን ኃይል ዛሬ ኃጢአተኛ የምናደርግ ሰዎች አይደለንም ሲሉ ለሪፖርተርም ገልጸዋል። ነገር ግን አቶ ግዛቸው ውይይቱን አስመልክቶ የተደረገ ንግግር ሆነ አዲስ የውይይት መድረክ አለመኖሩን ገልጸዋል። አሁን ያለንበት ወቅት ክልሉን ለማልማትና መልሶ ለመገንባት ፋታ የማይሰጥ በመሆኑ በህልውና ዘመቻው የሚካፈሉ ኃይሎች በልማት ላይ እንዲረባረቡ ለማድረግ ነው የታሰበውም ብለዋል። የተያዙ ቦታዎች ገና ተለቀው አለማለቃቸውን፣ ጦርነቱ አለመጠናቀቁንና ድሉም ሙሉ አለመሆኑን ያስረዱት አቶ ግዛቸውም የእኛ አቋም አሁንም ራስን መከላከልና በሰላም መስፈን ከመትጋት ጎን ለጎን ለልማት መረባረብ ነው ሲሉ አክለው በትግል ሂደት የነበሩ ስህተቶችና ጉድለቶች ካሉ ሁሉም እንዲታረም ይደረጋልን ብለዋል። ከዚህ ውጪ አንዱን ጀግና ሌላውን ፈሪ እያልን የምንፈርጀው አሰራር የለም ያሉት ግዛቸውም ሰላምና ጸጥታ ከማስፈን አኳያ ግን ጦር መሳሪያ አያያዝ፣ አጠቃቀምና የትጥቅ ባለቤትነት በተመለከተ ዝርዝር አሰራር መንግስት ያወጣልን ብለዋል። አቶ ግዛቸውም በህልውና ጦርነቱ ያሸነፉ ነው ሁሉም ኢትዮጵያዊ መሆኑን ገልጸው ሁላችንም ብንሆን ከአገርና ከህግ በታች ነን ሲሉም አስረድተዋል። በሌላ ዜናም አሸባሪ ትህነግ በአፋር ክልል እያደረሰ ባለው ጥቃት በርካታ ንጹሐን በጅምላ ሲጨፈጨፉ ከ300 ሺህ በላይ ዜጎች እንደተፈናቀሉ የክልሉ መንግስት አስታወቀም። የአፋር ክልል መንግስት ኮሚኒኬሽን ቢሮ ኃላፊ አህመድ ካይሎታ የአሸባሪው ትህነግ ታጣቂዎች በአፋር ክልል 6 ወረዳዎች ዘልቀው በመግባት በተደጋጋሚ በከባድ መሳሪያ ጥቃታቸው ሰላማዊ ሰዎችን እየጨፈጨፉ መሆኑን ተናግረዋል። ከከፍታማ ቦታዎች ላይ በሽብር ቡድን የሚተኮሱ ከባድ መሳሪያዎች ለማምከን የክልሉ መንግስት ከፌዴራል መንግስት በተለይ ከአየር ኃይል ጋር በመቀናጀት እየሰራ ነው ብለዋል። ከጦርነት ውጭ ህይወት እንደሌለው በተደጋጋሚ ያሳየው የሽብር ቡድኑም ትህነግ የመንግስትን ወደ ትግራይ ክልል ያለመግባት ውሳኔ እንደ ድል በመጠቀም በአፋርና አማራ ክልል ዳግም ወረራ የመፈጸም እንቅስቃሴ ውስጥ ገብቷል። በዚህም አሸባሪው ትህነግ የኢትዮ ጅቡቲ ዋና መስመር ለመቁረጥ በአፋር ለወራት ሲያደርግ የነበረውን ሙከራ አሁንም ላይ በድጋሚ እየሞከረ ይገኛልን ብለዋል። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። በያላችሁበት ሁሉ ሰላሙን ሁሉ ያሰማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።